የጆርዲ ጉዳይ እንግዲህ ሄዶ ሄዶ አሁን ላይ መገባደጃውን ያገኘ ይመስላል። የተከበራችሁ አድማጭ ተመልካቾቻችን፣ ብዙዎች እንግዲህ በዚች ልጅ ላይ ቅሬታቸውን ሲያቀርቡ እንደነበረ ይታወቃል። በዚህም ምክንያት እንግዲህ እስር ቤት ሁላ ገብታ ለተወሰነ ቀናቶች ቆይታ መውጣቷም የሚታወስ ነው። ጆርዲ የምታነሳቸው ሀሳቦች ብዙ ጊዜ ሴቶችን በተመለከተ ለሴቶች መብት ቆማ የምትታገል መስላ እንግዲህ ከጀርባዋ ግን ብዙ ድብቅ የሆኑ ተግባራቶች እንዳሉ ብዙዎች ይናገሩ ነበርና ይሄ ነው አሁን ላይ ሊገለጥ የቻለው ማለት ነው። በርካታ ቪዲዮዎች እና ፎቶዎች እንግዲህ አካውንቷ እንግዲህ hack ተደርጎ መረጃዎች ሊወጡ ሊገኙ ችለዋል ማለት ነው። በጣም አጸያፊ ተግባራት ናቸው እየተመለከትናቸው የሚገኙት። ብዙዎች ደግሞ እንግዲህ እንደጠበቅነው ነው፣ ምንም አዲስ ነገር የለም፣ መጀመሪያውንም ራሳችሁን ጠብቁ ስንል ነበር እያሉ አስተያየቶችን እየሰጡ ይገኛል ማለት ነው። እንግዲህ የኢትዮጵያ የሕግ የሃይማኖትና የማህበረሰብ አቋም እንግዲህ በግብረ ሰዶማዊነት ላይ ማንነትን የመጠበቅ እንግዲህ ጥሪም ቀርቧል ማለት ነው። በዚህ ዙሪያ ላይ የሀገራችን ሕግ ሃይማኖትና ማህበራዊ እሴቶችን የሚመለከት አንድ ወሳኝ ጉዳይ ላይ እንወያያለን። ይኸውም እንግዲህ በምዕራባውያን ሀገራት መስፋፋት የጀመረውና በአንዳንድ አካላት በሀገራችንም እንዲስፋፋ እየተሞከረ ያለው ወንድ ለወንድና ሴት ለሴት ወይንም ግብረ ሰዶማዊነት ግንኙነት ነው። ይህ ድርጊት ከኢትዮጵያ ማንነት፣ ታሪክ፣ ሃይማኖትና ማህበራዊ እሴቶች ጋር የሚጋጭ መሆኑን በግልጽ መናገር ያስፈልጋል ማለት ነው። እንግዲህ ህገ መንግስትና የግብረ ሰዶማዊነትን ጉዳይ ስንመለከት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት የዜጎችን መብትና ነጻነት በሰፊው ይደነግጋል። ይሁን እንጂ እነዚህ መብቶች ከሚከበሩት የሌሎችን መብቶችና ነጻነት የማይጥሱና የህግ ገደቦችን የሚቀበሉ እስከሆኑ ድረስ ነው የሚለው። የወንጀለኛ መቅጫ ህግ፣ የኢትዮጵያን የወንጀለኛ መቅጫ ህግ ቁጥር 213 ተፈጥሯዊ ባልሆነ መንገድ የሚፈጸም የግብረ ስጋ ግንኙነት የሚል ርዕስ ያለው አንቀጽ አለው። ይህ አንቀጽ ግብረ ሰዶማዊነትን በግልጽ ይከለክላል እና ከተለያዩ የቅጣት አይነቶች ጋር ያያይዘዋል። ቅጣቱም እስከ 10 ዓመት በሚደርስ ጽኑ እስራት ሊሆን ይችላል። ይህ ማለት በኢትዮጵያ ውስጥ ወንድ ለወንድ ወይም ሴት ለሴት ግንኙነት ማድረግ በግልጽ ህገወጥ ሲሆን የህጉ አስፈጻሚ አካላትም ይህንን ድርጊት የማስቆምና ወንጀለኛን ለፍርድ የማቅረብ ኃላፊነት አለባቸው ማለት ነው። የሃይማኖትን ተቋማት እንዲሁ ስንመለከት እንግዲህ ኢትዮጵያ የበርካታ ጥንታዊ ሃይማኖቶች መገኛና የብዙሃን አማኞች ሀገር ናት። ዋነኞቹ ሃይማኖቶችም ግብረ ሰዶማዊነትን በፍጹም አይቀበሉም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ እንግዲህ ከቅዱሳት መጽሐፍት ብሉይ ኪዳንና አዲስ ኪዳን በሚመነጨው መሰረት ወንድና ሴት ለእርስ በርስ ግንኙነት መውለድና መባዛት የተፈጠሩ ናቸው ብላ ታምናለች። የግብረ ሰዶም ግንኙነትን እንደ ከባድ ኃጢአትና ከተፈጥሮ ሕግ የወጣ ድርጊት ትቆጥራለች ማለት ነው። እንግዲህ ዘፍጥረት 19 የሰዶምና ገሞራ ታሪክ እንደዚሁ ሮሜ 1 26 እስከ 27 እና አንደኛ ቆሮንቶስ ምዕራፍ 6 9 እስከ 10 የመሳሰሉ የመጽሐፍ ቅዱስ ክፍሎች ይህንን ያረጋግጣሉ። እስልምና ሃይማኖትም እንደዚሁ ግብረ ሰዶምን ሐራም ወይንም የተከለከለና ከእስልምና መርሆች ጋር የሚጋጭ ከባድ ኃጢአት ነው ሲል ይደነግጋል ማለት ነው። የነቢዩ መሐመድ ሐዲሶች ግብረ ሰዶምን ያወግዛሉ ማለት ነው። ሌሎች የፕሮቴስታንት አብያተ ክርስቲያናት፣ አብዛኞቹ በኢትዮጵያ የሚገኙ ፕሮቴስታንት እምነቶችም ከመጽሐፍ ቅዱሳዊ ትምህርቶች በመነሳት ግብረ ሰዶማዊነትን አይቀበሉም። እንደዚሁም የማህበረሰብ ባህላዊ አቋምንም ብንመለከት ኢትዮጵያ ለብዙ ዘመናት በባህላዊ እሴቶችና ልማዶች የምትመራ ሀገር ናት። በኢትዮጵያ ማህበረሰብ ውስጥ የጋብቻ ተቋም በወንድና በሴት መካከል ያለውን ህብረት የሚያንጸባርቅ ሲሆን የግብረ ሰዶም ግንኙነት ከማህበራዊ ደንቦች፣ ከባህላዊ እሴቶችና ከስነ ምግባራዊ መርሆች ጋር ፍጹም የሚጋጭ ነው። ማህበረሰቡ ይህንን ድርጊት እንደ ነውር፣ ከባህልና ከትውፊት የወጣ አድርጎ ይመለከታል። አብዛኛው ኢትዮጵያዊ ግብረ ሰዶማዊነትን መስፋፋት ይቃወማል። ምክንያቱም የትውልድ ቀጣይነትን የሚጎዳና የማህበረሰብን መሰረት የሚያደፈርስ፣ የሚያፈርስ አድርጎ ስለሚቆጠር ነው። እንደዚህ አይነት ስራ የሚሰራ ሰው እንግዲህ ሲገኝ ምን ማድረግ ይገባል ካልን ደግሞ አንድ ሰው በኢትዮጵያ ሕግ ወንጀል የሆነውን የግብረ ሰዶም ድርጊት ሲፈጽም ከተገኘ ወይም ድርጊቱን ሲያበረታታና ሲያሰፋ መደረግ ያለባቸው ነገሮች አሉ። ለሕግ አስፈጻሚ አካላት ማሳወቅ አንዱ ነው። እንግዲህ ድርጊቱ ወንጀል ስለሆነ ለፖሊስ ወይም ለሚመለከታቸው የህግ አስፈጻሚ አካላት ማሳወቅ ቀዳሚ እርምጃ ነው። ህጉ እንዲከበርና ወንጀለኞች ተገቢውን ቅጣት እንዲያገኙ ማስቻል የዜግነት ኃላፊ ነው። የሃይማኖትና ማህበረሰብ መሪዎች ሚና እንደዚሁ ስለ ጉዳዩ በግልጽ በማስተማር ወጣቱ ትውልድ ከእንደዚህ አፍራሽ ድርጊቶች እንዲርቅ ማስገንዘብ አለባቸው። ማህበረሰቡ ስለ ሃይማኖቱና ስለ ባህሉ እሴቶች የጸና ግንዛቤ እንዲኖረው መስራት ያስፈልጋል ማለት ነው። የግንዛቤ ማስቀመጫ ስራዎች ትክክለኛውን የአምላክ ፍቃድ፣ የህግ ድንጋጌዎችና የማህበራዊ እሴቶችን በማስረዳት በተሳሳተ መረጃ የተሰወሩትን ወደ ትክክለኛ መንገድ መመለስ አስፈላጊ ነው ማለት ነው። እንግዲህ የግብረ ሰዶም ግንኙነት በኢትዮጵያ ውስጥ በህግ የተከለከለ፣ በዋና ዋና ሃይማኖቶች የተወገዘና ከባህላዊ የማህበረሰብ እሴቶች ጋር የሚጋጭ ነው ብለናል ማለት ነው። የሀገራችንን ህግ፣ ሃይማኖትና ባህል በመጠበቅ የዚህ አይነቱን አፍራሽ አስተሳሰብና ተግባር መከላከል የሁላችንም የዜግነትና የሃይማኖት ኃላፊነት ነው። የሀገራችንን ማንነት፣ ትውልድና መንፈሳዊ ደህንነት ለመጠበቅ ሁላችንም በአንድነት ልንቆም ይገባል ማለት ነው። እንግዲህ እህታችንም በጣም በሚያሳዝን ሁኔታ የዚህ ሰለባ ልትሆን ትችላለች ማለት ነው። ይሄ እኩይ ተግባር እንግዲህ በጣም አጸያፊ ነገር ነው። ቀደም ብለን እንዳልናችሁ እንግዲህ ለረጅም ጊዜ ወደ ሀገራችን በስፋት ገብቶ እንዲስፋፋ ሀሳቡ በራሳችን ሰዎች በኢትዮጵያውያን በተለይ እንግዲህ በሴቶች ላይ እንደዚህ አይነት ነገር በማስረጽ የሴቶችን መብት ተሟጋች በማስመሰል ብዙ ጊዜ ተሞክሯል። አሁንም አልተሳካም። በእንደዚህ አይነት መንገድ በርካታ ጊዜ ሲከሽፍ ታይቷል ማለት ነው። ይሄ ደግሞ እንግዲህ አንደኛ የፈጣሪም እገዛ በዋነኛነት የሚታይበት ስለሆነ ወደፊትም ሊቀጥል አይችልም ማለት ነው። ነገሩ በተለያየ ጊዜ እንግዲህ ብዙ ሰዎች ሳያውቁ ሊሳሳቱ ይችላሉ። በተለይ አሁን ላይ እንግዲህ በተለይ ጆርዲን እንግዲህ በሀሳቧ ሲደግፉ የነበሩ ሰዎች ሳይገባቸው የሴቶች መብት አይከበር አይደለም፣ ነገር ግን መጽሐፍ ቅዱሳዊ ይዘቱን መልቀቅ የለበትም። እንደ ሃይማኖት በተለይ እንደ ኦርቶዶክስ ሃይማኖት ተከታይ ይሄ ነገር መታየት ያለበት ከሃይማኖት አንጻር ነውና አባቶችን በመጠየቅ መጽሐፍ ቅዱስን እንደዚሁ በማንበብ በትክክል ትክክለኛ ሀሳቡን ማስቀመጥ ይገባል እንጂ አንዱን ጥሎ አንዱን አንጠልጥሎ መሆን የለበትም። የሴቶች መብት ይከበር ብለን ካለን እና መጽሐፍ ቅዱስም እንግዲህ ሴት ከወንድ በታች ነች አይደለም። ሴት እንግዲህ ለባሏ ወይንም ለቤቷ ዘውድ ነች ነው የሚባለው። ወንድ ደግሞ ለቤቱ ራስ ነው። ያንን እንግዲህ አቻችሎ መሄድ ነው መቻል ያለበት እንጂ ከዚያ ያፈነገጠ ሲሆን ግን ብዙ ጊዜ እንግዲህ ለሴቶች በመቆርቆር በማስመሰል ወዳልተፈለገ ነገሮች በማምጣት ውጤቱ መጨረሻ ላይ ይሄ ነው ሊሆን የሚችለውና ጆርዲም እንግዲህ ከሀገር ወጥታለች ነው እየተባለ ያለው። እንግዲህ አፍሪካ ውስጥ የግብረ ሰዶም እንቅስቃሴዎችን ለማስፋፋት የሚደረጉ ስራዎችን በስፋት የሚመራው ይሄ ፌሚኒት የተሰኘው ድርጅት አግዟት ከሀገር እንድትወጣ አድርጓታል እየተባለም ነው። እንግዲህ social media ላይ በስፋት የተሰራጨ ምስል አለ፣ ፎቶዎችም እንደዚሁ አሉ ማለት ነው። በርካታ ቪዲዮዎችም አሉ። እንግዲህ በፌሚኒት ጋባዥነት African Girl and Young Women's Festival ላይ እንድትሳተፍ በተደረገችበት ስልጠና ላይ ከተዋወቀቻት አፍሪካዊት ፌሚኒስት ጋር እንደወጣች ነው እየዘገቡ ያሉት ማለት ነው። ይህ ተቋም እንግዲህ ጆርዲ የተለያዩ ወጣቶችን እንድትመለምልና አላማቸውን እንድታሳካ በኢትዮጵያ ወኪል አድርጎ የመረጣት እንደሆነና ጥሩ በጀት ተመድቦላትም ስትሰራ እንደነበረ ይነገራል ማለት ነው። ዝም ብሎ አይደለም ተሸውዳ ነው ማለት አንችልም። ድብቅ የሆነ ሴራ እንዳለ አሁንም ልናምን ይገባልና ራሳችንን በተለይ ወጣቶች ከእንደዚህ አይነት ነገር መታለል የለባችሁም ለማለት ነው። ስለሰማችሁኝ ከልብ አመሰግናለሁ። መልካም ቆይታ ነው።